በጣም ነው የሚገርመው። በጣም ብዙ ሰዎች አሉ፣ በጣም የተቸገሩ፣ በጣም ግራ የተጋቡት ሰዎች አሉ። ለምሳሌ ግራ ከተጋቡት ሰዎች ውስጥ አንዱ ፕሮፌሰር ናቸው። ስማቸውን ለጊዜው ማንሳት አያስፈልግም። ፕሮፌሰሩ በጣም የሚገርሙ ሰው ናቸው። እኚህ ፕሮፌሰር ምርምር የሚያበዙ ናቸው። በተለይ መርካቶ አካባቢ ጥናት ለማድረግ ይሄዳሉ እና ፕሮፌሰሩ ብዙ ጊዜ መነጽር ይጠቀማሉ እና መነጽራቸውን እንዴት ነው ፕሮፌሰር አልኳቸው። ለምንድን ነው ብዙ ጊዜ ሰዎች የሚቆልፉት? ለምን ይመስሉታል? አንድ ነገር ለመስጠት ሌላ ነገር ይቆልፋሉ። ለምንድን ነው ብዬ ጠየኳቸው እና ፕሮፌሰሩ ምን አሉኝ? ይገርማል። ብዙ ጊዜ ምርምር በዚህ ጉዳይ ላይ አድርጌያለሁኝ እና ከአረኳቸው ምርምሮች አንዱ ያው አንተ ያነሳውን ሰዎች ላይ ክፋት ለማድረግ የሚቆልፉ ሰዎች አሉ። ሌላው ቀርቶ በቅርቡ መርካቶ አካባቢ ብቅ ብዬ ነበረ እና መርካቶ በተለይ ቁልፍ ተራ አካባቢ አንድ ወዳጅ አለ እና እሱ እዛ ጠርቶኝ ሄጄ በደንብ አድርጌ ትክ ብዬ ተመለከትኩኝ። በቃ አንዱ የሚሰሩት ነገር በአጠቃላይ የሚገርም ነገር ነው እና ቁልፍ ገዢ በዝቷል። እያንዳንዱ ሰው ቁልፍ ለመቆለፍ አብዛኛው ሰው እዛ ብትሄድ አሁን አብዛኛው ሰው ቁልፍ ፍለጋ ላይ ነው ያለው። ለምን ይመስላል? ሰዎች በክፋት በክፋት ላይ ናቸው ያሉት። ብዙ ነገር መቆለፍ ይወዳሉ። ብዙ ነገር መቆለፍ ይወዳሉ። ብዙ ነገር መቆለፍ ይወዳሉ። ሌላው ቀርቶ የሚገርም ነገር አሁን በቅርቡ አንድ ጓደኛ ያጫወተኝ ልንገርህ። በርካታ ቁልፍ ገዝቶ ሰውየው ራሱ ቁልፉ ላይ ቆልፎበት መክፈቻ እንዳጣ ሁሉ ሰምቻለሁ። ለምንድን ነው የሚቆለፈው? ለምንድን ነው የሚቆለፈው? ሰዎች ሀሳባቸውን እንኳን ለመስጠት ይኸው ሀሳባቸውን እንኳን ቆልፈውታል። የሚቆለፍ ሀሳብ በዝቷል። የሚቆለፍ በተለያየ መንገድ የሚቆለፍ ሀሳብ በዝቷል። የሚገርማችሁ ነገር እኮ ነው። ራሴ በቅርቡ እንኳን አንድ ቦታ ላይ ሄጄ ለመናገር ፈልጌ ሀሳቤን ቆልፌዋለሁ። ራሴን የቆለፍኩት እና መቆለፍ እንወዳለን። ፕሮፌሰሩ እንደዚህ ናቸው። እንግዲህ ሌላው ደግሞ ማለት ነው ወደ የቤት ሰራተኛ እንምጣ። ደግሞ የቤት ሰራተኞች ብዙ ጊዜ ይቆልፍባቸዋል። በጣም የሚቆልፍባቸው እና ደጅጥኑ ግራ ተጋብታለች። ብዙ ጊዜ ግራ ነው የተጋባቸው ደጅጥኑ። እኔ የምልሽ ደጅጥኑ ምንድን ነው ብዙ ጊዜ እንደዚህ የሚያስከፋሽ ብዬ ጠየኳት። እንዴት አይክፋኝ ልጄ እኮ ምንድን ነው እንደዚህ የሚያስከፋሽ? ኧረ ተወኝ፣ ይኸውልህ እኔ መቼም እንደው እሳቸው ይገዛሉ ይገዛሉ ይገዛሉ፣ እሳቸው ይገዛሉ፣ ዘይቱንም ሽሮንም ምስሩንም ስጋውንም ይገዛሉ። ኋላ የገዙትን ነገር በአጠቃላይ እኔ እሰራለሁኝ። ከአፍታ እንኳን እንዲያልቀምስ ይቆልፉታል። እየቆለፉት ተቸገርኩ። ያው አታይም ገጥታው ሁሉ እንዲያው ወዜ ስታውቅ እንዲህ ነበረ፣ እንዲህ እኮ አልነበረም። አመድ ነስቶብኝ ይኸውልህ አልበላ አልጠጣ እንጀራ እንደው ግማሽ እንጀራ እንኳን አፌ ላይ ጣል አድርግ ስል ወስደው ቁልፍ። አሁን መሶብ ይቆለፋል። መሶቡን ወስደው ቆልፈውታል። ይገርምሃል። መሶቡን ወስደው ቁልፍ፣ ሽሮውን ከነ ድስቱ ቁልፍ፣ እንደገና ደግሞ ውሃ ይቆለፋል። ውሃ እኮ ቆልፈውብኝ እኮ ነው። ይኸውልህ ኮንፍሬ ወዲህ ተመልከቱ። አሁን ምን እንደመሰለ ኩበት እኮ መስያለሁ። አንተ እዚህ ግን እዚህ ቤት ኧረ ስንት የማይቆለፍ ነገር አለ። አረ እየተቆለፈ ተቸገርኩኝ። እንዴ አሁን ሳለስትና እንግዳ መጣ አሉ። እሺ አልኩኝ። ኋላ ከዛ ከኛ ሰፈር 1 ኪሎ ስጋ ገዙ። እሺ ብዬ ከተፍ ከተፍ አልኩላቸው። እንዲህ ብዬ እኮ ነው ይኸውልህ፣ እንዲህ ስል የለም ብድግ አድርገውልህ ፍሪጅ ውስጥ ለምን ያልከኝ እንዲሁ እኔ ላይ እኮ እንደው ትበላለች ብሎ እኮ ነው። አሁን ከዛ ትንሽ ብቀምስ ምን አለ አንተ እንደው ስጋ መቆለፍ፣ ሽሮ መቆለፍ፣ ዘይት መቆለፍ፣ ቅቤ መቆለፍ፣ ቡና ይቆለፋል። ቡና እንኳን ቆልፎብኛል እኮ ተመልከት እንግዲህ ደጅ ጥነች ነች። እንግዲህ እኛ ሀገር ብዙ ነገር ይቆለፋል። በጣም ብዙ ነገር ነው የሚቆለፈው እኛ ጋር በጣም ብዙ ነገር። አንዱ ጎረምሳ የነገረኝ ደግሞ ልንገራችሁ፣ ይገርማል። ባለፈው አንድ ቦታ ላይ እዚች ትንሽ አረጉኝና ቆለፉኝ። ሰው ይቆለፋል፣ እቃ ብቻ አይደለም፣ በጣም ብዙ። እኔ ራሴ አሁን ወደዚህ ጋር ስሄድ እንጂ በጣም ካልሸኛችሁኝ በስተቀር ሊቆለፉኝ ይችላሉ፣ ሊቆለፉኝ ይችላሉ። በጣም ብዙ ነገር ነው። የውሻ ቤት ራሱ የውሻ ቤት ላይ ይቆለፋል። ተመልከቱ እንግዲህ አሁን በቤት ላይ ቤት ይቆለፋል። እንደዚህ ነው አብዛኛው ሰው በቃ አንድ ቁልፍ ብቻ።
እንዳታስፈጁኝ። የሆነ ነገር ይቆለፋል ይባላል። በተለይ እንደዚህ አሁን ማረሚያ ቤት አካባቢ ከሄዳችሁ ደግሞ ብዙ የሚቆለፉ ነገሮች አሉ። በጣም ብዙ ነገር ይቆለፋል። ሀገራችን ውስጥ የማይቆለፍ ነገር የለም። እኔ እንደውም አንዳንድ ጊዜ ራሷ ሀገራችን የተቆለፈች ይመስለኛል። ሳይቆለፏት አይቀሩም ይሙት እንዴ። እና ይሄ ቁልፍ የሚባል ነገር ለምን ይቆለፋል እኮ ነው የኛ ጥያቄ። በአጠቃላይ ለምንድን ነው የሚቆለፈው? ለምን ይቆለፋል? እንብላ፣ ለምን ይቆለፋል? እንጠጣ፣ ለምን ይቆለፋል? እንዴ አሁን በቀደም እዚህ ይታገሱ ድራፍት ቤት ስገባ አይደለም እንዴ ድራፍቱን በአጠቃላይ ቆልፎ እንደገና ደግሞ አንኳኩቼ የተሰጠኝ። ድራፍት ይቆለፋል፣ ስጋ ይቆለፋል፣ ውሃ ይቆለፋል። ኧረ የማይቆለፍ ነገር የለም። ብዙ ነገር እኮ ይቆለፋል። ለነገሩ የኛም እኮ ይቆለፋል። ብዙ ነገር እኮ ይቆለፋል። እኛም ቆልፈን ነው። ምንም የማይቆለፍ ነገር አለ? አሁን ማርታን ታውቃት የለ? አፏ ነው እንጂ ያልተቆለፈ እኮ ነገረ ስሯ የተቆለፈ እኮ ነው። ምንም የማይቆለፍ ነገር አለ? በአጠቃላይ ተቆልፎ እኮ ቁጭ ብሏል እኮ። እንገራችሁ የኛ ሰፈር ደግሞ ጉዳይ አያልቅም። የኛ ሰፈር ደግሞ ይታገሱ የሚባል ዘበኛ አለ። ይታገሱ በጣም ኮስታራ፣ እጅግ የሚያስፈራ ነገረ ስራው ሁሉ በቃ ደስ የማይል ነገር ነው። እሱም ተማሯል ተማሯል። ያልተማረረ ነገር የለም። በመቆለፍ ብዙ ነገር ነው ተማረው። የተ አልኩት፣ እህ ደግሞ መጣ፣ ምን ፈለክ? አይደለም እዚህ አካባቢ ምንድን ነው ይቆለፋል የሚባል ነገር እየሰማሁኝ ነው። እውነት እናንተ ጋር ኧረ ምንም የማይቆለፍ ነገር አለ። ይገርምሃል፣ የዚህ ቤት ባለቤት ብዙ ጊዜ እንደው ዘበኛ ለማባረር የምጠቀምበትን ዱላ ራሱ ቆልፎብኛል። አሁን ዱላ ተቆልፎ እንዴት ነው ዘበኛ ማነው ሌባ ማባረረው? ሁሉ ነገር እየተቆለፈብኝ እኮ ነው። ዩኒፎርም አሰፍቶ እኔ ሲያበቃ ዩኒፎርም ራሱ ቆልፎብኛል። ተመልከት እንግዲህ አሁን ባለፈው እንግዳ መጥቶባቸው አስተኩስ በሉ ዩኒፎርም አስተኩሽ እንኳን አልለበስኩትም። ወዲያው ነው የቆለፉብኝ። ወዲያውኑ ቁልፍ። ተመልከት እንግዲህ የማይቆለፍ ነገር የለም። እንዴ ሌላው ቀርቶ ቻይናስ ብትሆን እኛ ሀገር ላይ መታ ስታበቃ ማለት እንዴ ብዙ ነገሮችን ነው መቆለፍ የጀመረችው። ብዙ ነገር ይኸው ቻይና ራሱ የተቆለፈ ፍሪጅ እኮ እያመጡ ይሸጡልናል እኮ። ስንት የማይቆለፍ ነገር አለ እኛ ሀገር፣ ስንት የማይቆለፍ ነገር አለ። ስንት ብዙ ነገር ነው የሚቆለፈው። ኧረ የማይቆለፍ ነገር የለም። ለምንድን ነው የሚቆለፈው ነው እኛ ጥያቄ ደግሞ። ለምንድን ነው የሚቆለፈው? በእውነት ለምን ይቆለፋል እንዴ? አንዳንድ ጊዜ ከፈት ብታደርጉልን ምን አለ? ከፈት የሚከፈት ነገር ቢበዛ ቆንጆ ነው። ለምን ይቆለፋል? መሶብ ቆልፈን፣ ዘይት ቆልፈን፣ የዘበኛ ቤት ቆልፈን፣ የውሻ ቤት ቆልፈን፣ በር ቆልፈን፣ መኪና ቆልፈን እንችላለን እንዴ? አንዳንድ ጊዜ እንኳን አንዳንድ ነገሮች ቢከፈቱ ምን አለ? ፍቅር ላይ ቆልፈን። አሁን ማነው ባለፈው Valentine Day የሚባል ነገር እኮ አለ። እሱ ላይ ራሱ አሁን የተወጋ ጦር ልብ ላይ ቆልፎበታል። ማን ይንቀለው? ማን ይንቀለው እንዴ? ማን ይንቀለው? አፍቃሪ ጠፋ። ለካ አፍቃሪ እንደሚያለው ለካ ተቆልፎበት ነው አሉ። ፍቅረኛ ተቆልፎባታል፣ አፍቃሪ ተቆልፎባታል። ስለዚህ ፍቅረኛሞች እንኳን እንዲገናኙ ይቺ የቆለፍናትን ነገር አይደለም ትንሽ እንኳን ከፈት ብናደርጋት። ስራዬ ጉዳይ ማስፈጸም ነው እና አንድ የቢሮ ጉዳይ ለማስፈጸም ገባሁ። ግን ስገባ አንኳኳው፣ በሩ ዝግ ነው፣ ተቆልፏል። ሰዓት ስመለከት ገና ነው፣ የሚቆልፍበት ሰዓትም አይደለም፣ የምሳ ሰዓትም አይደለም። ነገር ግን ሰዎች እዛ ቢሮ አካባቢ ሲመላለሱ ተመልክቻለሁ። ታዲያ ምንድን ነው ለምን ተቆለፈ አልኩኝ። በኋላ እንደ አጋጣሚ እንዲህ ስመለከት ሰራተኛዋ ምን የሚያክል፣ ጸሐፊዋ ምን የሚያክል ጠረጴዛ ላይ እግሯን ዘርግታ እንደዚህ ይሄን ኮምፒውተር ትደበድበዋለች አሉ። አንኳኳው። አረ ተቆልፏል፣ ልግባ፣ አስገብኝ። አረ የሚሰማ የለም። በየመስሪያ ቤታችን ብዙ ነገር እንቆልፋለን። ብዙ ነገር ነው የምንቆልፈው። ለምንድን ነው የምንቆልፈው? ይልቅ ከፈት አድርገን ሀሳባችንን በደንብ አድርገን እንድናንጸባርቅ ሁሉ ነገር ወለል ብሎ ከፈት ቢል ቆንጆ ነው አይደለም? ብዙ ነገር እኮ ተቆለፈብን እኮ፣ የማይቆለፍ ነገር እኮ የለም። ሌላው እንደገና ደግሞ አሁን በቅርቡ መቼም ሁላችንም ሰምተናል አሜሪካ ያደረገችው ነገር እኛ ላይ ቪዛዋን ቆለፈችብን። ቪዛዋን እኮ ነው፣ ተመልከቱ እንግዲህ ቪዛዋን የቆለፈችብን። ኧረ አንዳንድ ጊዜ እንኳን ቪዛውን ለቀቅ እንድታደርገው ምን አለ ከፈት ብታደርገው አሜሪካ ምን አለበት? ብዙ ነገር ተቆልፎብናል። እንዲከፈት ነው የምንጠብቀው እኛ።